ከከተማና መሰረተ ልማት ሚኒስቴር የተገኘው መረጃ እንደሚያመለክተው በየዓመቱ በኢትዮጵያ የክትመት ምጣኔው 5.4% እድገት የሚታይበት እንደሆነ ይጠቅሳል። በዚህም በእድገቱ ፍጥነት ልክ ተመጣጣኝ የዘርፉን አገልግሎት መስጠት አለመቻልና ዘመናዊ ክትመትን አለማሳለጥ እድሎቹና ፈተናዎቹ ተመጣጣኝ እንዳይሆኑ ያደርጋል። በተለይ ከዚህ ቀደም ከከተማው ይልቅ ለገጠሩ ትኩረት መደረጉ እንደ ሀገር የዘርፉ ፈተና ሆኖ ዘልቋል።
የከተሜነት ስራ ቀድሞ ታቅዶ ታስቦ መሰራት የነበረበት ስራ ነው። እንግዲህ አስቀድሞ የነበሩት ስርዓቶች ለከተማ የተሰጠው ትኩረት በጣም ዝቅተኛ ነው። በአብዛኛው ለገጠሩ ክፍለ ኢኮኖሚ ትኩረት የተሰጠበት፣ ግን በሱም ቢሆን that much ተጨባጭ የሆነ transformation ያልመጣበት፣ ከተማ ደግሞ ጭራሽ የተረሳ አጀንዳ ነበር።
ይህን ያደረ ችግር ለመቅረፍና ለዜጎች ምቹና በአማራጭ የተሞላ ከተማን እውን የማድረጉ ስራ ተጀምሯል። በመዲናዋና በውስን የክልል ከተሞች ያለው ተግባራዊ እንቅስቃሴም ለዚህ አብነት ሆኖ ሊጠቀስ የሚችል ነው። ምንም እንኳ የዘገየ ቢሆንም በመዲናዋ የተጀመረ የኮሪደር ልማት እንደ ሀገር ቁጭት የወለደ የትጋት ውጤት እንደሆነም ይጠቀሳል።
መዘግየት በራሱ ፈተናም አለው፣ እድልም አለው። So አዲስ አበባ ላይ የተጀመሩ ስራዎች ሲጀመሩ out of nowhere አይደለም፣ የጠቅላይ ሚኒስትራችን vision ነው። ይህን ነገር ሲያስቡ ደግሞ እንግዲህ በተለያዩ ሀገራት የመንግስት ከፍተኛ አመራሮች ጠቅላይ ሚኒስትራችን በሚጓዙበት ጊዜ የሚያዩዋቸው ነገሮች አሉ። ለዛ ያደረብን ቀናኢነት አለ። ያ ቀናኢነት የፈጠረው ቁጭት ነው አዲስ አበባ ላይ የሰራነውን ስራ እንድንሰራ አንዱ መነሳሻ የነበረው።
ቀድሞ ላይ ኢትዮጵያ በዓለም መድረክ ካላት ሚና ከቀደምትነቷም አንጻር በሚመጥናት ልክ ለዘርፉ እድገት ተመጣጣኝ ምላሽ ሳትሰጥ ቆይታለች። አሁን ላይ ሁሉን አካታች በሆነ አግባብ የጀመረችው ስራ በተለያዩ ሀገራት እውቅና የተሰጠው ሆኗል።
ሲያዩት እንደዚህ የጠበቁት አይደለም። የሰጡን feedback የጠበቁት አይደለም። አዲስ አበባ ውስጥ እንዲህ አይነት ልማት አለ ብለው እንደ ባያዩት ኑሮ ያስባሉ ተብሎ አይጠበቅም። በጣም ትልቅ ለውጥ ነው ያለው ኢትዮጵያ ውስጥ። ይሄን ራሱ የአድዋን መታሰቢያ እንደዚህ በአማረ ሁኔታ ይገነባል ብለው የማይጠብቁም ሀገሮች እንዳሉ ነው የነገሩን። በአጠቃላይ በሀገራችን የተጀመረው ልማት አሁን ሀገራችን ኢትዮጵያ ካላት ስም አኳያ፣ ካላት የድህነት ተርታ አኳያ ዝቅተኛ ሀገር ናት ብለው የሚገምቷት ሰዎች ዛሬ መጥተው ሲያዩ ግን ማመን ያቃታቸው ሁኔታ ነው ያለው።
አዲስ አበባ is really progressing well.
አዲስ አበባ በሚገርም ለውጥ ላይ ነች። የተለያዩ መሰረተ ልማቶች እየተገነቡ ነው። በሂደት ላይ ያሉትን መመልከት ችያለሁ። በከተማዋ ውስጥ ያሉ ፓርኮች፣ የአዳዲስ መንገዶች ግንባታንም ተመልክቻለሁ።
Improved road networks here in Addis.
I was surprised.
በጣም ተደንቄያለሁ። ከኤርፖርት እስከ መሀል ከተማው በምመጣበት ወቅት ብዙ የተለወጡ ውብ ነገሮችን መመልከት ችያለሁ። አዲስ አበባ በታላቅ ለውጥ ላይ ነች። ከ2 አስርት ዓመታት በፊት የነበራት ገጽታ አሁን ተቀይሯል። አሁን ውብ ከተማ ሆናለች።
Addis Ababa is a beautiful town.
በዚህ መድረክ ኢትዮጵያ የመሪነት ሚናዋን ያሳየችበትና ልምድ ያጋራችበት ብሎም የቀሰመችበት ሆኖ አልፏል።
ኢትዮጵያ ግንባር ቀደምነቷን ያሳየችበት፣ የሰራቻቸው ስራዎች ደግሞ ለቱሪስት መስህብ መሆናቸውን አይተው ሌሎች ሀገሮች መጥተው እንዲጎበኟቸው የሚያደርግ እድል የፈጠረ ነው ብለን ነው የምናስበው።
ከተሞቻችን የብልጽግና ተምሳሌት ሊሆኑ እንደሚችሉ ያሳየንበት ነው። ስለዚህ ይሄን አልቆ መቀጠል ያስፈልጋል። በአንድ ጊዜ ስራ ወይም ደግሞ በአንድ ጊዜ በተሰራ ስራ appreciation ረክተን የምንቆምበት ሳይሆን ቀጥሎም የምንሰራው ነገር ነው መሆን መቻል ያለበት።
አሁንም መዲናዋን ጨምሮ በክልሎች የተጀመረው መሰል እንቅስቃሴ ሁሉም ሊደግፈውና በባለቤትነት ስሜት አጋርነቱን ሊያረጋግጥ እንደሚገባም ጥሪ ቀርቧል።
ሁሉም እጅ ለእጅ ተያይዘን የአፍሪካ ግንባር ቀደም ሀገርነታችን ጠብቀን የትናንት የነጻነት አርአያ ሆነን እንደወጣ ነው ሁሉም ዛሬ ደግሞ በኢኮኖሚ እድገታችን በማህበራዊ ልማታችን ግንባር ቀደም ሆነን እንድናድግ ኢትዮጵያውያን ሁሉም ርብርብ እንዲያደርግ ነው አደራ ማለት የምፈልገው።
ግን ደግሞ የበለጠ ከተማችንን ደግሞ ሙሉ ለሙሉ መቀየር መስራት ስንችል የበለጠ የሀገራችንን ትንሳኤ የሀገራችንን ብልጽግና በተጨባጭ የምናረጋግጥበት ነው ብለን ነው የምናስበውና ይሄ ደግሞ የሁሉንም የሕዝብ ተሳትፎ ይጠይቃል። ዳር ቆመን መመልከት የለብንም። ዳር ቆመን መተቸት የለብንም። ሁላችንም የዚህ የለውጥ አካል መሆን ያስፈልጋል።